በመቀሌ የኢትዮጵያ አየር ኃይል በጀት ለመቀሌ ነዋሪዎች መልእክት አስተላለፈም። መቀሌዎች በወረቀት መልእክት ደርሷቸዋል። የአየር ኃይል ጥቃት ቀጥሏል። ጥምር ኃይሉ ምሽቱን አላማጣን ተጠግቷል። ሽሬም ነጻ ወጥታለች። ጦርነቱ ከብዷል። ጦርነቱን ምን አከበደው? የጦርነቱ ወቅታዊ ሁኔታስ ምን ይመስላል? የሚለውን በትንታኔ መረጃችን እንመለከተዋለን። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ትኩረት የተነፈገው ጦርነት በህወሓትና በመንግስት መካከል እየተደረገ ነው። ትኩረት የተነፈገው የተባለው የመንግስት ሚዲያዎች የጦርነቱን ወቅታዊ ሁኔታ እያደረሱ ባለመሆኑ ነው። ብዙዎች በየዕለቱ የሚረግፉበት ጦርነት መንግስት የየዕለቱን መግለጫ አይሰጥም። ተቀጣሪና ተከፋይ አክቲቪስቶች መሰል ጋዜጠኞች ብቻ እየተውተረተሩ ይገኛሉ። አሁን ጦርነቱ የት ላይ ነው? ማን የኃይል የበላይነት ይዛል? ዓለም አቀፍ ጫናውስ ምን ይመስላል? የሚለውን በስፋት ዛሬ ሳተናው ይመለከተዋል። በህወሓት የተቀሰቀሰው ጦርነት በመጀመሪያ የጎዳው ራሱ ህወሓትንና የትግራይን ህዝብ መሆኑ ግልጽ ነው። ከዚያ ቀጥሎ አማራና አፋር በጦርነቱ ሰለባ ሆኗል። ይህ ጦርነት ግን ሰሜን ላይ ብቻ የሚቋጭ አይደለም። አሁን ሀገሪቱ ለገባችበት ውስብስብ የኢኮኖሚ ዳፋም መንስኤው ጦርነት ነው። ዛሬ በጦርነቱ ምክንያት አውሮፓም ሆነ አሜሪካም እርዳታና ድጋፍ ይቅርና ብድርና ምቹ የገበያ ሁኔታ ለኢትዮጵያ እየፈጠሩ አይደለም። ይህ መላ ኢትዮጵያን በድህነትና በኑሮ ውድነት እንዲፈተኑ አድርጓል። የኑሮ ውድነቱ ተባብሶ ቀጥሏል። ይህ ጦርነት በተከፋይ አክቲቪስቶችና ውካታና የውሸት ጀብድ ታጅቦ በመንግስት ዝምተኝነት ቢቀጥልም ዳፋው ለምስኪኑ የኢትዮጵያ ሕዝብ በመሆኑ እንደ ቀላል መታየት ፈጽሞ የለበትም። የትግራይ ሕዝብም ህወሓት በቀሰቀሰው ጦርነት ምክንያት በኤርትራና በኢትዮጵያ ጥምር ኃይል ከበባ ውስጥ ነው። መብራት፣ ውሃ፣ ባንክ የለም። በትግራይ አንድ ኩንታል ጤፍ በመቀሌ ከ15 ሺህ ብር በላይ ገብቷል። የሚገርመው ግን በትግራይ ብር የለም። ትግራይ በከፊል ያለው ብር አሮጌው ብር ነው። አሮጌው ብር ቢሆንም ያ ብር ያለው ባንክ ውስጥ ነው። ባንክ ደግሞ አገልግሎት አይሰጥም። ይህ ሁሉ ሆኖም ህወሓት ተሸንፎም ይቅር ብሎም ለትግራይ ህዝብ ብሎ ለመደራደር አልፈለገም። ይህ ያስገርማልም ያሳዝናልም። አሁን የኢትዮጵያ ጥምር ኃይል ሽሬን ተቆጣጥሯል። በሽሬ ዓለም አቀፍ ድርጅት ሰራተኞች ሳይቀሩም እንደተገደሉ እየተነገረ ነው። ይህ ለሰብአዊነቱ ብቻ ሳይሆን ለዲፕሎማሲውም አስቸጋሪ ሆኗል። ዓለም ከዩክሬን ጦርነት ቀጥሎ በአስከፊነቱ የሚመለከተው ይህ ጦርነት መቆሚያው ሩቅ መስሏል። ህወሓት ለድርድር እጁን አልሰጠም። የህወሓት እብሪት ጦርነቱን አስቀጥሎታል። በቀጥታ የጦርነቱ አሁናዊ ሁኔታ አምርተናል። የኢትዮጵያ አየር ኃይል በራያና በአዲግራት ኢላማውን የጠበቀ ጥቃት እንደፈጸመም በምሽቱ የወጡ መረጃዎች እየጠቆሙ ነው። የግራ ካሱ ተራራ ከላይም ከታችም እሳት እየዘነበበት ነው ተብሏል። ግራ ካሱ የህወሓት ትልቁ ስትራቴጂክ ቦታ ነው። ግራ ካሱ ባላማጣና በኮረም መሃል ከፍ ብሎ የተቀመጠ ተራራ ነው። ግራ ካሱ ከተያዘ መቀሌ መግባት ቀላል ነው። በራያ ግንባር ከመረዋ በቅርብ ርቀት ላይ የምትገኘው ዶግያት ከህወሓት ነጻ የወጣች ሲሆን ዶግያት አካባቢ ተስፋፍቶ የነበረውና የጥምር ጦሩን ብርቱ ክንድ መቋቋም የተሳነው የህወሓት ታጣቂ አሁን ላይ እግሩ ወደ መራው አቅጣጫ በመሸሽ ላይ እንደሚገኝ ለማወቅ ተችሏል። ህወሓት አክቶታል። ይህ በእንዲህ እንዳለም በመከላከያ ሰራዊት እዝ የሚመራው ጥምር ጦሩ የሚደርስበትን ጥቃት ለመከላከል በሚል ከዋጃ ከተማ በቅርብ ርቀት ላይ የሚገኘው ሀሮሻ ወንዝን እንደ ምሽግ ሲጠቀሙ በነበሩ በርካታ የወያኔ ታጣቂዎች ላይ ንስሩ አየር ኃይል ድንገተኛ ናዳ ማውረዱም ታውቋል። የግራ ካሱ ጠመዝማዛ ተራራዎችን አየር ኃይልና በመከላከያ በሜካናይዝድ ጦር ከላይና ከታች እሳት እየዘነበበት ነው። በዚህም ህወሓት በርካታ ሰብአዊና ቁሳዊ ኪሳራ ደርሶበታል። ህወሓት መዳረሻ ጠፍቶታል።
ከዚህ በተጨማሪ የአየር ኃይል ወደ መረዋ አቅጣጫ ተተኳሽ ለማድረስ ሲንቀሳቀሱ በነበሩ የጁንታው ተሽከርካሪዎች እንዲሁም በአዲግራት ኢላማውን የጠበቀና በወያኔ ወታደራዊ አቅሞች ላይ ብቻ ያነጣጠረ የተሳካ እርምጃ መውሰዱን ለመንግስት የቀረቡ የመረጃ ምንጮች ጠቁመዋል። የአየር ኃይሉ በመቀሌም ደብዳቤ ልኳል። በሌላ በኩል ደግሞ ህወሓት የአየር ኃይል ጥቃቱን ባይክድም ጥቃቱ ግን ያነጣጠረው በንጹሐን ላይ መሆኑን እየገለጸ ነው። ጦርነቱ ንጹሐንን እየበላ ነው ብሏል። በሌላ መረጃ ራያ ግንባር ከመረዋ ቀጥላ የምትገኘው ዶጊያት ነፃ ሆናለች። ዶጊያት የነበረው ወራሪ ኃይል ወደ አላማጣ አየር ማረፊያ መሸሹ ታውቋል። አላማጣ እየተጠበቀ ነው። ከአላማጣ ማዶ ያለው ግራ ካሱም በአየር ኃይል ተደብድቧል። በመቀሌ ዛሬ በጀት ለመቀሌ ነዋሪዎች ደብዳቤ ተበትኗል። ደብዳቤው የትግራይ ህዝብ ተረጋጋም፣ ህወሓት ወደ ጨለማ፣ የትግራይ ህዝብ ወደ ብርሃን ልትወጣ ነው የሚል ነው። መቀሌ በወረቀት ተሞልታለች። በመቀሌም አለመረጋጋት ሰፍኗል። አሁን ጥምር ኃይሉም ከመቀሌ 80 ኪሎ ሜትር ላይ ደርሷል። ለመቀሌ ህዝብም መልእክት ተላልፏል። ጦርነቱ ከህወሓት ጋር እንጂም ከትግራይ ህዝብ ጋር አይደለም የሚል መልእክት እየተላለፈ ነው። መቀሌ የመከላከያ ሰራዊት በጀት በአስቸኳይ ከህወሓት ኃይሎች ራቁም፣ መንግስት ማሟላት ያለበትን ሁሉ ያሟላል። እናንተ ግን በአስቸኳይ ከህወሓት ተዋጊዎች ራቁም፣ ከበድ ያለ ኦፕሬሽን ስለሚካሄድ ራቁ ተብሎ ወረቀት ተበትኗል። የመቀሌ ህዝብም ከህወሓት እንዲርቅ በተነገረው መሰረት ግማሹ እየራቀም ግማሹ ወደ ህወሓት እየተቀላቀለ መሆኑ ታውቋል። በዚህ ሁሉ መሃል አቶ ጌታቸው ረዳም ዓለምን የሚወቅስ መልእክት በድምፀ ወያኔ በኩል አስተላልፏል። ዓለም ለትግራይ ጦርነት ትኩረት አልሰጠም። ጦርነቱ ተባብሶ በቀጠለበት በዚህ ወቅት ላይም በትግራይ የሚኖር ሰላማዊ ህዝብ ህይወት አደጋ ላይ ወድቋል። ዓለም አቀፍ ስምምነቶችን የጣሰ ጦርነት ቢደረግም ዓለም አቀፉ ማህበረሰብ ለትግራይ ትኩረት አልሰጠም ብሏል አቶ ጌታቸው ረዳም። የትግራይ ክልላዊ መንግስት የአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል የገለጸው ቃል አቀባዩ፣ ይሁንና በአፍሪካ ህብረት ገለልተኝነት ላይ ጥርጣሬ እንዳለው ከዚህ በፊት ተናግሮ ነበር። አቶ ጌታቸው ረዳም ለዩክሬን የደረሰ ዓለም ትግራይን ቸል አይበልም ብሏል። ልክ እንደ ዶክተር ቴዎድሮስ አድሃኖምም ጌታቸው ረዳም ትግራይ በቆዳ ቀለሟ ምክንያት ዓለም ቸል ብሏታልም ብሏል። በዚህ ከቀጠለ ግን ውጊያው በቅርብ ሊጠናቀቅ ይመስላል። ግን የፖለቲካና የዲፕሎማሲ ውጊያው ገና ይቀጥላል። ዓለምም ፊቱን ወደዚህ ጦርነት እያዞረ ነው። የህወሓት ጦርነት ቢያልቅም እንኳን የኦነግ ጉዳይ እንዲሁም ብልጽግና ፋኖን ለማጥፋት የሚሄድበት መንገድ ገና አልተቋጨም። ጉዱ ብዙ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።